ሰላም ጤና ይስጥልን ክቡራን የአኖሌ ግሎባል ሚዲያ ቤተሰቦች፣ በያላችሁበት ሰላም ይብዛላችሁ እያልን የዛሬውን ሀገራዊና ዓለም አቀፋዊ መረጃዎች ይዘን ቀርበናል። ዛሬ የምናጋራችሁ መረጃዎች ኦሮሚያ እስካሁን ካደረገው ትግል ውስጥ ከደረሰበት ጉዳት ይልቅ አሁን ብልጽግና ፓርቲ እያደረሰ ያለው ጉዳት እጅግ አስከፊ ነው ተባለ። ኦሮሚያ ላይ እየደረሰ ያለው ድብደባ እና እስር ሁሉንም ዞን እያዳረሰ ይገኛል። አርሲ ዞንም ለዚሁ ሰለባ ሆናለች። ዝርዝር መረጃ ይኖረናል። ከኮሮና ቫይረስ ወረርሽኝ ክስተት ጋር ተያይዞ በመጣው የአስቸኳይ ጊዜ አዋጅ ሳቢያ የዜጎች መብት መጣስ እንደሌለበት ተገለጸ። በኢትዮጵያ የቢጫ ወባ ወረርሽኝ ሊከሰት እንደሚችል የዓለም ጤና ድርጅት አስጠነቀቀ። ተስፋ የተጣለበት የኮሮና ቫይረስ ክትባት በሰው ላይ ሙከራው ተጀመረ። የአሜሪካ መከላከያ ኃይሎች በጅቡቲ ባሉት የጦር ስፍራዎች የአስቸኳይ ጊዜ አወጀ። እነኚህንና ሌሎች መረጃዎችን ይዘን ቀርበናል። አብራችሁን ሁኑ። ከመረጃዎቹ ጋር ብራ ነኝ። በየቀኑ አዳዲስ መረጃዎችና ዜናዎች እንዲደርሱ ዩቱብ ቻናላችንን subscribe ያድርጉ። ፌስቡክ page ኣችንም like፣ follow ያድርጉ። ኦሮሞንና ኦሮሚያን ለማጥፋት ከምኒልክ ኃይለስላሴ ደርግን ጨምሮ እስካሁን ድረስ መልኩን ቀይሮ ኦሮሞ እርስ በርስ እንዳይተሳሰር በዞን ከፋፍሎ ከሌላ የኦሮሚያ ዞን ጋር እንዳይገናኝ ለማድረግ ያላለሰለሰ ጥረት እያደረጉ ይገኛሉ። ብልጽግናም ኢትዮጵያን አንድ ለማድረግ አንዲት ኢትዮጵያን ለመፍጠር አቅዶ ተነስተዋል። ይሄ ህልሙን ለማሳካት የዜጋውን ማንነት አጥፍቶ ሀገራዊውን ለመገንባት ያሰበውን እንዳይሳካ እያደረጉ ያሉት ኩሩ የኦሮሞ ዜጋዎችን እያደከመ አንገታቸውን ቀና አድርጎ እንዳይሄዱ ለማድረግ እየሰራ ይገኛል። ከምኒልክ እስካሁን ድረስ ኦሮሞን እና ኦሮሚያን አብሮ እንዳይኖሩ በዞኖች ከፋፍሎ የኦሮሞ መሬት ከሌላው ጋር አቆራኝተዋል። ይሄም ኦሮሞ በአስተሳሰቡና በድርጊቱ እንዲለያይ ለማድረግ ታስቦ ነው። ኦሮሞ ማንነቱን፣ ታሪኩን፣ አንድነቱን ለማሳነስ እንዲከፋፈል ለማድረግ እየሰሩ ይገኛሉ። ይሄም የኦሮሞ ፖለቲካ ኃይል እንዲዳከም ያደርገዋል። የእነሱ ምኞትም የኦሮሞ ፖለቲካ ኃይል ተዳክሞ ማየት ነው። ኦሮሞ እስካሁን ባደረገው ትግል ውስጥ ከደረሰበት ጉዳት ይልቅ አሁን ብልጽግና እያደረሰበት ያለው ጉዳት አስከፊ ነው ይላሉ የኦሮሞ ምሁራን። ምሁራኑ ጨምሮም ብልጽግና የኦሮሞን አንድነት ለማጥፋት እዛው በኦሮሞ ውስጥ እና ውጭ ሆኖ እየተንቀሳቀሰ ይገኛል ይላሉ። መፍትሄውም ይላሉ ምሁራኑ እየተወረወረብን ያለውን ጥቃት በአሸናፊነት ማለፍ አለብን ብለዋል። ጨምሮም ድርጊታችንና ንግግራችን ወደ ዞን፣ ወረዳ እንዳይወርድብን ማድረግ አለብን ብለዋል። ከቅርብ ጊዜ ወዲህ በተለያዩ የኦሮሚያ ዞኖች ውስጥ እየተደረገ ያለው ድብደባና እስር ለተፎካካሪ ፓርቲ አባላትና ደጋፊ ለሆኑት ኢላማ አድርጎ አሁንም ቀጥለዋል። ይሄ ድብደባና እስር ሁሉንም የኦሮሚያ ዞኖች እያዳረሰ ይገኛል። ይህንን በዋነኝነት እያደረሱ ያሉትም የኦሮሚያ ልዩ ኃይል በመጠቀም ነው። በአርሲ ዞንም ወንጨሌ ማኛ ዳረቲ ወረዳ ውስጥም ብዙሃኑን የኦሮሞ ዜጎችን ወደ እስር ቤት እየወረወሩ ይገኛሉ። ከታሰሩት ውስጥም ጥቂቶቹን እንደሚከተለው እናጋራቸዋለን። ተማም አህመድ፣ ዳመማን ባይሉ፣ ደበላ ይበላ፣ ሁለቱንም ወንድማማቾች ሙስጠፋ የሱፍንና ሙሐመድ የሱፍን፣ አህመድ ሰኒን ሙሐመድ፣ አማን አብዱላሂን፣ ቀሳማ ደንቦሩ፣ መሐመድ አብዱሌ፣ ምር ሙሐመድ ሁሴን እና ካፍታሙ ደገፋ ይባላሉ። አሁንም እዛ እየደረሰ ያለው ድብደባና እስር እንደቀጠለ ነው። ይህም ተግባራቸው መልኩን እየቀየረ ኦሮሞንና ኦሮሚያን ለማጥፋት ኦሮሞ እርስ በርስ እንዲዋጋ አልሞ ስለተነሳ ሁላችንም ይሄን አውቀን ከዜጎቻችን ጎን መቆም አለብን መልእክታችን ነው። በኢትዮጵያ የቢጫ ወባ ወረርሽኝ ሊከሰት እንደሚችል የዓለም ጤና ድርጅት አስጠነቀቀ። ድርጅቱ እንዳለው በመጋቢት ወር በበሽታው ተይዟል ተብሎ ከተጠረጠሩ ሰዎች ቁጥር 3 እንደነበረ አመልክቶ ባለንበት ሚያዝያ ወር ግን የተጠርጣሪዎቹ አሃዝ ወደ 85 ከፍ ማለቱን ገልጸዋል። በሽታው አለባቸው ተብሎ ከተጠረጠሩ ሰዎች መካከል ስምንቱ በምርመራ በሽታው እንደተገኘባቸው ተረጋግጧል። የቢጫ ወባ ክትባት ተመልሶ እንደሚጀመር መደረጉን ያመለከተው የዓለም ጤና ድርጅት ከሚኖሩበት አካባቢ አቅራቢያ የመሄድ ጉዞ ታሪክ በሌላቸው ሰዎች ላይ መታየቱ እንዳሳሰበው አመልክቷል። በአገር ደረጃ ያለውን የበሽታው ስጋት በከፍተኛ ደረጃ ላይ እንደሚገኝ የደረሰበት መሆኑን ድርጅቱ ጠቅሶ በተለይም በደቡብ ክልል ውስጥ በሚገኙ የጉራጌ ዞን ገጠራማ አካባቢ ውስጥ የቢጫ ወባ በሽታ የሚስፋፋበት መጠን ፈጣን መሆኑን ገልጸዋል። አክሎም በሕዝብ ውስጥ በሽታውን ለመከላከል የሚያስችል እድል ባልተፈጠረበት ሁኔታ በአጭር ጊዜ ውስጥ ከፍተኛ ቁጥር ያላቸው በበሽታው የተጠረጠሩ ሰዎች መገኘታቸውን በጣም አሳሳቢ ነው ሲል ድርጅቱ ስጋቱን ገልጸዋል። በኢትዮጵያ ለቢጫ ወባ ተጋላጭ የሆኑ ቦታዎች በተለየ ትኩረት በመደረግ የበሽታው መከላከያ ክትባት ለሰዎቹ ሲሰጥ ቆይቷል። በዓለም ዙሪያ የኮሮና ቫይረስ ወረርሽኝ የጤና ችግር በሆነበት፣ ትኩረት ሁሉ ወደዚህ ወረርሽኝ በዞረበት በዚህ ጊዜ ተጨማሪ በሽታዎች የሚከሰቱ ከሆነ የሚያስከትሉት ጉዳት የከፋ እንደሚሆን ባለሙያዎቹ ይናገራሉ። በኮሮና ቫይረስ ወረርሽኝ ክስተት ጋር ተያይዞ በወጣ የአስቸኳይ ጊዜ አዋጅ ሰበብ የዜጎች መብት መጣስ እንደሌለበት ተገለጸ። ይህንን የተናገሩት የኢትዮጵያ ሰብአዊ መብት ኮሚሽን ምክትል ኮሚሽነር ነው። በተለያዩ አጋጣሚዎች በጸጥታ ኃይል አባላት ጥቃት ደረሰብን የሚል ሰዎች መሰማታቸውን ተከትሎ ለቢቢሲ ለቀረበላቸው ጥያቄ በሰጡት መልስ ነው። ከቅርብ ቀናት መደበኛና መደበኛ ባልሆኑ መልኩ በስፋት መነጋገሪያ እየሆነ የመጣው በጸጥታ አካላት ተፈጸሙ የሚባሉ የማሰር ሲከፋም የመደብደብ ክስተቶች ያጋጠማቸው ሰዎች ቅሬታቸውን እያሰሙ ነው። በተለይ ደግሞ በማህበራዊ መገናኛ መድረኮች ላይ በፖሊስ ድብደባ እየተፈጸመባቸው የገለጹት ሁለት ግለሰቦች ጉዳዩን አጉልቶታል። የመብት ጥሰትና አቤቱታ የሚቀርብበት መንገድ አለመኖሩ ትኩረት ስቧል። ይህንን በተመለከተና ዜጎች ሕግን በሚጥሱ አንኳር ፖሊስ ወይም በሌላ የጸጥታ አካላት ጥቃት ከደረሰባቸው ጥቆማ በሚሰጡባቸው መንገድ መኖራቸውን ለማጣራት የሚመለከታቸውን አካል ጠይቆ ነበር። ነገር ግን የፌዴራል ጠቅላይ አቃቢ ሕግና የፌዴራል ፖሊስ ኮሚሽን ቃል አቀባዮቹ በአስቸኳይ ጊዜ አዋጁ ድንጋጌ መሰረት ይፋዊ አስተያየት መስጠት የሚችለው የሰላም ሚኒስቴር መሆኑን በመግለጽ አስተያየት ከመስጠት ተቆጥበዋል። ከዚህ ባሻገር ስለተባለው ክስተትና ጉዳዮች የሚያውቁት ነገር ስለመኖሩ ቢቢሲ የኢትዮጵያ ሰብአዊ መብት ኮሚሽን ምክትል ኮሚሽነርን ጠይቆ በሰጠው ምላሽ ለኮሚሽኑ የቀረበው ቅሬታ አለመኖሩን ተናግሯል። ይሁንና ለማህበራዊ ደህንነት ሲባል በተደነገገው የአስቸኳይ ጊዜ አዋጅ የዜጎችን ሰብአዊ መብት ሊጣሱ አይገባም ብለዋል። ምክትል ኮሚሽነሩ ጨምሮም በኢትዮጵያ የሰብአዊ መብት ኮሚሽን በጸጥታ ኃይሎች በዜጎች ላይ የሚፈጸሙ ጥቃቶች ከተከሰቱ መከታተሉን እንደሚቀጥል ይናገራሉ። ነገር ግን በተለያዩ የኦሮሚያ ዞኖች ውስጥ የሰብአዊ መብት ጥሰቱን ችላ ብለዋል። የአስቸኳይ ጊዜ አዋጁን አፈጻጸም በቅርበት የሚከታተለው ኮሚሽነሩ ከአዋጁ ድንጋጌ በኋላ የሰብአዊ መብት ጥበቃ አንጻር ሁለት መግለጫዎችን አውጥቷል። በሌላ በኩል የአስቸኳይ ጊዜ አዋጁን አፈጻጸም ለመከታተል የተቋቋመው ቦርድ ከአርብ ጀምሮ በለይቶ ማቆያ የሚገኙ ዜጎች አያያዝ እንደሚጎበኝም ገልጿል። አያይዞም የሰብአዊ መብት ጥሰቶችን ለመቆጣጠር ክትትል አድርጋለሁ ብለዋል። የአሜሪካ መከላከያ ኃይል በጅቡቲ የኮሮና ቫይረስ ስርጭት በፍጥነት መጨመሩን ተከትሎ ባሉት ወታደራዊ የጦር ስፍራዎች በአጠቃላይ የአስቸኳይ ጊዜ አወጀ። ጅቡቲ እስካሁን ድረስ 999 ሰዎች በቫይረሱ መያዛቸው የተረጋገጠ፣ ከእነዚህም መካከል ሁለቱ መሞታቸው ታውቋል። የአሜሪካ ጦር በዚች ከ1 ሚሊዮን በታች ሕዝብ ያላት ሀገር ቫይረሱ ይበልጥ ሊስፋፋ ይችላል የሚል ስጋት እንዳደረበት ታውቋል። የአፍሪካ ቀንድ የአሜሪካ ጦር አዛዥ የሆኑት ግለሰብ በሰጡት መግለጫ የሚወሰዱ የቅድመ ጥንቃቄ እርምጃዎች የኮቪድ-19 ወረርሽኝን ለመቆጣጠር ተጨማሪ ጉልበት እንደሚሰጣቸውና የአሜሪካና የጅቡቲ ኃላፊዎችን ደህንነት ጤና ለመጠበቅ ይረዳናል ብለዋል። ይህ መመሪያ በጅቡቲ የሚንቀሳቀሱ ሁሉንም የአሜሪካ ወታደሮችና ሰራተኞች የሚመለከት እንደሆነም ገልጸዋል። ይህ የአስቸኳይ ጊዜ አዋጅ ለቀጣዮቹ 30 ቀናት የሚቆይ ሲሆን በጅቡቲ ወደብ የሚኖሩ አሜሪካውያን በዚህ መመሪያ ይገዛሉ ተብለዋል። ጅቡቲ በቫይረሱ የተያዙ ሰዎች ቁጥር በእጥፍ የጨመረው በአንድ ሳምንት ውስጥ ሲሆን እስካሁን ከተያዙ ሰዎች ውስጥም የአሜሪካውያን ስለመኖራቸው የተባለ ነገር የለም። በአፍሪካ የሚገኙ የአሜሪካ ጦር የጸረ ሽብር እንቅስቃሴዎች ላይ የሚሳተፍ ሲሆን በተለይ በሶማሊያ የአልሸባብ ታጣቂዎች ለመጥቃት በርካታ የአየር ላይ ጥቃቶችን አካሂደዋል። በተጨማሪም በአህጉራት በጥምረት ለሚሰሩ ወታደሮች ስልጠና ይሰጣል። የመጀመሪያው በሰው ላይ የሚደረግ የኮሮና ቫይረስ ክትባት አውሮፓ ውስጥ ተጀምሯል። ኦክስፎርድ ውስጥ የተጀመረው ይህ ሙከራ በሁለት በጎ ፈቃደኞች ላይ ይጀመር እንጂ 800 ሰዎች ይሳተፉበታል። ከ800 በጎ ፈቃደኞች መካከል ግማሹ የኮሮና ቫይረስ ክትባት እንደሚሰጣቸው ሲነገር፣ የቀሩት ደግሞ የማጅራት ግትር መከላከያ ይሰጣቸዋል ተብለዋል። ነገር ግን በጎ ፈቃደኞቹ የትኛውን ክትባት እንደሚወስዱ አይነገራቸውም። ክትባቱ በኦክስፎርድ ዩኒቨርሲቲ ባለሙያዎች በ3 ወራት የበለጸገ ነው። ምርመራውን የመሩ ፕሮፌሰር ሳሪን ጊልበርት በክትባቱ ከፍተኛ የራስ ምታት እንዳላቸውም ይናገራሉ። እርግጥ ነው ሰዎች ላይ መሞከር አለብን፣ በትክክለኝነት መሰራቱን ማረጋገጥ ይኖርብናል። አልፎም ሰዎች በኮሮና ቫይረስ መልሶ መያዛቸውን ማረጋገጥ ግድ ይላል።
ከዛ በኋላ ነው ወደ ህዝብ ሊሰራጭ የሚችለው። ወደ ሰው እንዳይተላለፍ የተደረገው ይህ ክትባት ከቺምፓንዚ ከተገኘው ደካማ ጉንፋን የተሰራ ነው። የምርመራ ቡድኑ ከዚህ በፊት ሜርስ የተሰኘውን ሌላ አይነት የኮሮና ቫይረስ የመከላከያ መድኃኒት ሰርቶ ውጤታማ ሆኗል። ክትባቱ እንደሰራ የሚታወቀው ሙከራው ከተደረገላቸው ሰዎች ምን ያህል ላይ ውጤታማ ሆኗል የሚለው ሲለይ ነው። ነገር ግን ዩናይትድ ኪንግደም ውስጥ በቫይረሱ የሚያዙ ሰዎች ቁጥር እየቀነሰ ከመጣ ሙከራ የሚደረግባቸው ሰዎች ቁጥር ሊቀንስ ይችላል። የኦክስፎርድ ዩኒቨርሲቲ ፕሬዝዳንት ሙከራውን ለማጣደፍ እየተሯሯጡ መሆኑን ተናግሯል። በሚቀጥለው ጥቂት ወራት ውስጥ 5,000 ሰዎች ላይ ሙከራው እንደሚቀጥልና ሙከራ የሚደረግባቸው ሰዎች የእድሜ ገደብ እንደሚኖረውም ተናግሯል። ቢሆንም እድሜያቸው የገፋ ሰዎች የመከላከል አቅማቸው የደከመ ስለሆነ ተጨማሪ ምርመራ ይደረግባቸዋል። የኦክስፎርድ ተመራማሪዎች ከአውሮፓ አልፎም አፍሪካ ውስጥ የክትባት ሙከራ ለማድረግ ሀሳብ አላቸው። የመጀመሪያው ሀገር ደግሞ ኬንያ ልትሆን ትችላለች። ምንም እንኳን በጎ ፈቃደኞቹ ሆነ ብሎ በኮሮና ቫይረስ መያዝ ሰው ላይ ክትባት ይሰራ አይሰራ መሞከር ቢቻልም ይህ የሙያውን ስነ ምግባር የሚጻረር ነው። ነገር ግን ክትባት ውጤታማነቱ አስተማማኝ የሚባል ደረጃ ላይ ከደረሰ ይህንን ማድረግ እንደሚጀምሩ ፕሮፌሰሩ ያስረዳሉ። ክትባቱ ከፍተኛ ጥንቃቄ በተሞላበት ሁኔታ እንደሚሞከር እንዲሁም ፕሬዝዳንቱ መስመር ይፈልጋሉ። ይህ በእንዲህ እንዳለ በሌላ በኩል ተስፋ ተጥሎበት የነበረው አንድ መድኃኒት በመጀመሪያ ክሊኒክ ሙከራ እንዲከሽፍ የዓለም ጤና ድርጅት በስህተት ያተመው አንድ እትም አሳውቀዋል። መድኃኒቱ ቻይና ውስጥ ሲሆን የተሞከረው እንደታሰበው የተሞከረባቸው ሰዎች የመከላከል አቅም ማሳደግ አልቻለም። ቢሆንም መድኃኒቱ የሰራው የአሜሪካ ድርጅት በስህተት ያተመው መረጃ ጥናቱን አልተረዳውም ይላል። የዓለም ጤና ድርጅትም መረጃውን ከድረገጽ ላይ አውርዶታል። መረጃው የተሟላ ስላልሆነ ነው ያወረድኩት ሲልም ማብራሪያ ሰጥቷል። ለዛሬ ይዘንላችሁ የቀረብነው ዜናዎች እነኚሁ ናቸው። ነገ በሌላ መረጃዎች እስክንገናኝ ድረስ ሰላም ሆኖልን።